ለምን ለእሳቸው እንደሚወሰን አላውቅም። ከክፍለ ከተማ ጀምሮ ነው ድጋፍ እየሰጠን ያለው፣ ክፍለ ከተማው፣ ቀበሌው እና ይሄን ሁላ ማስረጃ ይዘን በአንድ በራስ
ለአንድ ሰው ብቻ ነው ፍትህ ያለው ብለህ እስከምትገምት ድረስ ነው ለእኔ ማንትን ያለኝ። ስንት ዓመት የኖርኩበት፣ እነዚህ ልጆች ያደጉበት የተወለዱበት ይርጋ የሚባልም ነገር እኮ አለ። እኔ ህግም ባላቅ።
ሰላም ሰላም፣ ውድ የኢትዮ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ እግዚአብሔር ይመስገን ሁሉ ሰላም። እንዴት ናችሁልኝ? የመዳም ቅመሞች ስራ እንዴት ነው? ሁሉ ሰላም፣ ጤንነት? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ያው ሀገራችንም ሰላም እየሆነች ነው። ድል እያስመዘግበች ነው። ጁንታ እየተደመሰሰ ነው። ክብር ለመድኃኒዓለም ይሁን። እንግዲህ በቅርብ ቀን መቀሌንም ተቆጣጥረን በመላው አገሪቷ እንግዲህ የዜግነት ክብር እንደሚዘመር በእግዚአብሔር ተስፋ እናደርጋለን። የኢትዮጵያ አምላክ የኢትዮጵያን መጨረሻዋን ፍጻሜዋን ያሳምርልን እላለሁ። እንዴት ናችሁልኝ? እኔ ያለሁላችሁ ደህና ነኝ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ያ ቪዲዮ ደግሞ በጣም ልብ የሚነካ፣ በጣም እኔ እንጃ አላውቅም፣ ለእኔ ጭንቅላት የራስ ምታት ነው የሆነብኝ ማለት ነው። አላውቅም ወዴት ወዴት እየተሄደ ነው፣ ምን አይነት ዘመን ላይ ነው የደረስነው? እግዚአብሔር ይወቀው። እውነት ለመናገር ቤተሰብ ቤተሰብ ላይ፣ አባት ልጅ ላይ የተነሳበት ዘመን ላይ ስንደርስ በጣም ለማመን የሚከብድ ማለት ነው። ለማመን የሚከብድ፣ እንዲህ ነው ብለሽ በቃላት ተናግረ ቤተሰብህን በቃ ቤተሰብ እንደዚህ በደለኝ ብለህ መናገር የማትችል፣ ግን ቤተሰብ የምር ቤተሰብ የኔ የምትለው የምታምነው ቤተሰብ የወለደ ያሳደገ አባት እናት፣ እናት ልጇን፣ ልጅ እናቷን ሲካሰሱ ስታይ ከዚህ በላይ የሚያም ነገር ምን አለ? እንደው ግን እውነት በቃ ምን አይነት ዘመን ላይ ድረስ ነው? እንደውም እስኪ ለማንኛውም አንድ አጠር ያለች ቪዲዮ ይዤ መጥቻለሁኝ። ይሄ ቪዲዮ የሁላችንም ቤት ያንኳኳል ብዬ ስላሰብኩ ነው። እስኪ አብረን እንከታተለው።
ለጸቡ ምክንያት የሆነው ነገር ውርስ ነው።
የራሳችን ቤት ነው።
በቤት ነው።
አዎ፣ በቦታው የራሳችን ቤት።
ታዲያ 3 ዓመት ሙሉ የአንቺ ባለቤትና የገዛ አባቱ እሱ ክስ ላይ ያሉ ምንም አታውቂም ነበር?
ምንም አላውቅም ነበር። ደብቆ የነበረ እሱ። የደበቀኝ ምክንያት አንደኛ ከዛሬ ነገ ወላጅ አባቴ ይመለሳል ብዬ ነው አለ። ሁለተኛ ደግሞ ይሄ እሱ ልጄ ነው፣ የደረሰ ልጅ አለኝ። እሱ የ field ሰራተኛ ነው። እኔ field በሚሄድበት ሰዓት እናንተ ብትሰሙ ችግር ይፈጠራል ብዬ ነው ያልነገርኳቸው ነው የሚለው።
ምንድን ነው የሆነው? እስኪ ቆይ፣ ቦታ ቤት ነው
ሰነድ አልባ ቦታ ነው። ቦታው በስማችን ነው። ክፍለ ከተማም ወረዳም ከቀበሌ ሁሉ ነገር በስማችን ነው። ውሃ መብራት በስማችን ነው። በመሀል እሳቸው የተጭበረበረ ሰነድ አምጥቶ የኔ ነው ልቀቁ አሉ።
እናንተ ናችሁ ቦታውን የገዛችሁት?
አዎ።
ራሳችሁ ማለት ነው።
ግማሹ ሰነድ አልባ ነው። አንድ ክፍል ናት 4 በ4 አሁን የተገዛችው። ክርክር ላይ ያስገቧትና ሙሉን አሁን ለመውሰድ የፈለጉት ሙሉን አንድ ክፍል ናት 4 በ4። 4 በ4ቷን እኔ ብር ሰጥቻቸዋለሁ። ደግሞ ከአረብ ሀገር ስንመለስ።
አረብ ሀገር ነበራችሁ እንዴ?
አረብ ሀገር ነበረን ሁለታችንም፣ እኔም ባለቤቴ።
እዛ ነው የተገናኛችሁት?
እዛም ሆነ በጣም ብዙ ብር ልከንላቸዋል፣ ቦታ ልግዛላችሁ ብሎ። ያም አልበቃ ብሏቸው እኛም የተገዛን የመሰለን መተን ደግሞ 2000 ሚሊኒየም ስንመጣ እችን ቦታ ከኔ እንድትርቁ አልፈልግም፣ እችን አንድ ክፍል ጨምራችሁ ገዝታችሁ አንድ ላይ አድርጓት አሉን። 6000 ብር ነው የጠየቁኝ። 6000ን ስሰጣቸው ወረቀት ሰጥቶኛል፣ ፊት ፈርመው ምስክርም አለኝ። ይሄን ፍርድ ቤት ቀርቤ ይሄ ይጣራልኝ እያልኩኝ ዳኛው ራሱ ባለቤቴ በተከራከረው በማላውቀው፣ እኔ እነሱም እንደተከራከረው አላውቅም። እነሱ እሱ በተከራከረውና እሱ በተወሰነ ውሳኔ ነው ድፍን እየተደረገ እየሄደ ያለው።
ከሳቸው ላይ ነው በ6000 ብር ቦታውን የገዛችሁት?
ሻጩ ሌላ ናቸው። አቶ ይርጋ ወልደ ገብርኤል ነው የሚባሉት። ለእኛ ገዝተው ለእኛ አሁን አንደኛ ምስክር ናቸው እሳቸው። ሲገዛ ቦታውን ገዝተው ሲጠብቁን አንደኛ ምስክር ራሳቸው ናቸው። መልሰው ደግሞ ለራሳቸው እኔ ነኝ የገዛሁት ብለው ደግሞ በራሳቸው ሌላ ሰነድ አዘጋጅተዋል። ሌላ ውልና ሌላ ለእኛ ሌላ ውል፣ ለእሳቸው ሌላ ውል።
ስለዚህ ውል ሁለት
ሁለት ውል ነው የያዙት። አሁን
ሁለት ውል ነው ቦታ ያለው።
ቦታው ሁለት ውል ነው ያለው። ለእኛ በሌላ አለ። እኛ የያዝነው ውል አሁን ክፍለ ከተማና ወረዳ አለ። ልኬት ሄዶበታል። የአየር ካርታ አለን። ልኬት ኮሚቴም አንደኛ ኮሚቴ ነበሩ እሳቸው እንትን እየመሩ ገመድ እየጎተቱ ነው የተለካው ቦታው። በዛ ሰዓት እኮ የእሳቸው ቦታ ቢሆን ይሄ የኔ ነው አይለካም ማለት የሚችሉ ነበር።
በእኛ ስም ሲለካ ክፍለ ከተማ ወረዳ ሲገባ ዝም ብለው አሁን እኔ ቦታው ለልጆች አመች አይደለም፣ ልጆች የሚያድግበት ሰፈር አይደለም። አከራይቼ እዛቸው አካባቢ ነው ተከራይቼ ያችን ከዛቸው ወስጄ እዛ የምከፍለው። ልክ ስንወጣ ክስ ጀመረ 2010 ላይ የኔ ነው ብለው የተሳሳተ ሰነድ ይዘው ያን ይሄን አሁን የያዙትን ሰነድ ራሱ ይመርመር ስል ዳኛው ለምን እንዳልመረመረ ይሄ ራሱ የያዙት ወንጀል ወረቀት ራሱ ወንጀል ነው። ለምን በወንጀል እንዳልተመረመረልኝ ራሱ ምንም አላውቅም። ጭራሽ ዳኛ የጠየኩት ጥያቄ አልመለሰልኝም። ድፍን እያደረገው ነው የሄደው። በባለቤቴ ውሳኔ ነው እየሄደ ያለው። ጭራሽ እኔ የጠየኩት ጭራሽ።
ስንት ቤተሰብ ናቸው?
አምስት ቤተሰብ ነን። ሶስት ልጆች አሉኝ። እስከ እኔና እስከ ባለቤቴ አምስት ነን። አሁን ቤቱን አስወስነው ልጆችን ይዤ ጎዳና ሊወጣ ነው። ምንም የለኝም። ያ ቤት ነው ሁሉ ነገር።
ሰበር ድረስ ሄዳችኋል?
ሰበር አልሄድኩም
እኮ ምንድን በቃ ተወስኗል፣ ተወስኗል። አሁን ለነሱ
ተወስኗል ነው። ቦሌም ሲሄድ በቃ ጸድቋል ነው ያለች። ምንም አላየችልኝም። ቢያንስ እኮ አንዱ የተሳሳተውን አንዱ ማጣራት ይችላል። ምንም ነገር የለም።
አሁን እስከ መቼ ውጡ ተባላችሁ?
አሁን ቀኑን አልነገሩንም
እንጂ ትዕዛዝ መጥቷል።
በቃ ትዕዛዝ ወጥቷል። ልጆቼ ሁሉ ነገራቸው ነው፣ መማሪያቸው ነው፣ መመገቢያቸው ነው፣ የሚለብሱት ነው። አሁን እነዚህን ህጻናቶች ይዤ ነው የምወጣው እኔ በቤት በለፋበት። እኔ እኮ ማንም መጥቶ እዛ ሰፈር ላይ ራሱ ቢጠየቅልኝ ደስ ይለኝ ነበር። የማን ቤት እንደሆነ ህዝብ ራሱ ለእኔ መሰክርልኝ ነበር። ግን ይሄን ሁላ አላረገም ዳኛው።
ምን ያህል ጊዜ ተመላለሳችሁ ፍርድ ቤት?
4 ዓመት ሙሉ ተመላልሰናል። እሱ ባለቤት ተመላልሷል። እኔ እንኳን ክረምት ላይ ነው ያወቅኩት። ክረምት ላይ ነው መመላለስ የጀመርኩት።
አሁን ባለቤትሽ አለ?
አለው።
አሁን እሱ በምን አይነት ሁኔታ ነው ያለው ነው ወይንስ እንደው ሌላ አማራጭ የፍርድ ሂደት እየሞከራችሁ ነው?
ምንም እንትን ያለ ነው፣ ፌዴሬሽን ያለው ሰበር ምንም እንትን ለሱ አላሉለትም። ምንም በቃ እንዴ ፍትህ የት ጋር ነው ያለው እስከምትል ድረስ ፍትህ በስም ሆኖ አንተ በስም ያለውን ወረቀት እንትን የሆነ ነገር ያንተን ስቀማ እንግዲህ ያንተን ነገር እኔ ስቀማ ለምንድን ነው ፍትህ እንዴ? ቆይ እስኪ ይሄን ላጣራ አይልም እንዴ? ለአንድ ሰው ብቻ ነው ፍትህ ያለው ብለህ እስከምትገምት ድረስ ነው ለእኔ እንትን ያለኝ። ስንት ዓመት የኖርኩበት እነዚህ ልጆች ያደጉበት የተወለዱበት ይርጋ የሚባልም ነገር እኮ አለ። እኔ ህግም ባላቅ ሰው እኮ የሆነ ቦታ ላይ ይሄን ሁላ ጊዜ ከኖረ ይርጋም አለ።
ጠበቃ ቆማችሁ አልተከራከራችሁም?
እኔ በምን አቅሜ ጠበቃ ቀጥራለሁ? እኔ እኮ ከእጅ ወደ አፍ ናት ያለችው። ልጆቼ የግል ትምህርት ቤት ነው። እኔ የኖርኩትን ኑሮ እኔ የተሰደድኩትን ስደት እንዳይሰደዱ የግል ነው ማስተምራቸው፣ ተርፎኝ ሳይሆን ማለት ነው። ከየት አምጥተህ አንተ ጠበቃ ትቀጥራለህ? ሲተርፍ ነው ጠበቃ የምትቀጥረው። አሁን በክርክሩ እራሱ ልጆቼ ብዙ ነገር ጎሏቸዋል።
እንዴት ነህ?
እግዚአብሔር ይመስገን።
አያታችሁ ናቸው። አሁን ከአያታችሁ ጋር ለአንተ አያት ናቸው አይደለም?
አዎ፣ ለእኔ አያት ናቸው።
እንዴት ነበር የነበራችሁ ቀረቤታ ከቤተሰቡ ጋር?
ያው ማለት እናትና አባቴ ወደ ውጪ ሲሄዱ እሳቸው ጋር ነበር ያደግኩት እኔ።
እሳቸው ናቸው ያሳደጉ?
ግን ያው ከተመለሱም በኋላ አሁን እስካሁን ላለሁበት ደረጃ ድረስ እኔ እንደዚህ ያደርጋለን ብዬ ከአንድ ቤተሰብ ወይም ካሳደገኝ አያቴ እንደዚህ አይነት ነገር ያደርጋል ብዬ በፍጹም ጠብቄ አላውቅም። በድንገት ይሄ ነገር ሲፈጠርና ቤተሰቦች እንደዚህ ሲንገላቱ በጣም ነው የተሰማኝ ያለው። ማለት
ምንድን ነው ምክንያቱ ብለህ ታስባለህ? እንግዲህ አንተ የልጃቸው ልጅ ነህ፣ አያትህ ናቸው፣ አሳድገውሃል። አሁን ደግሞ ነፍስ አውቀሃል፣ የራስህንም ስራ እየሰራህ ነው። ግን ምክንያቱ ምንድን ነው እንደዚህ የሆኑበት ብለህ ታስባለህ ወይ? ምናልባት ሌሎች ልጆች ኖሯቸው ከነሱ ጋር ተማክረው ነው ምንድን ነው ብለህ የምታስበው?
ያው ማለት እኔ እስከማውቀው ድረስ ማለት እነሱ ሲሄዱ ወደ ውጭ መጀመሪያ አባቴ ቤት ነበረ። እሱን ደግሞ ትቶልኝ ሄደው እኔ እንድማርበት ነበረ። እዛ ውጭ እያለ ደግሞ ቦታ ለመግዛት ብር ሲልክ ሩቅ ቦታ ምን አስኬደ እዚሁ ትገዛለህ ብሎ አያቴ እሱ ነበረ የገዛለት አሁን የምንከራከርበትን ቤት ማለት ነው።
ይህን ይመስላል። ታዲያ ምን ይባላል? ያው ያለንበት ዘመን አያሳዝንም? እውነት ለመናገር እኔ እኮ አያትን የሚያክል ሰውዬ እኔ ምን መሬቱን ይዘውት ነው የሚሄዱት? እዛ ነው የሚቀበሩበት።
በጣም የሚገርም የሚያሳዝን፣ ያኔ ባለፋሽበት የሰው ገንዘብ ሲሆን ደግሞ ይጣፍጣል መሰለኝ፣ አላውቅም። ጊዜው ተቀያይሯል። አሁን ትልቆቹ እንደ ህፃን፣ ህፃናቶቹ ደግሞ እንደ ትልቅ ነው የሚያስቡ። ጭራሽ የትልቆቹ ጭንቅላታቸው ለቋል ማለት ይቻላል። ማሰብ አቁመዋል። ማርያምን ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ሰው እንዴት መስዋዕትነት ከፍሎ አብሮ ይህንም ያክል ጎረምሳ ልጅ፣ ይህንም ያክል እንደዚህ የሚያምር የ25 ዓመት ልጅ ወጣት አድርሶ አያትን የሚያክል ነገር እንደውም ካላቸው ላይ ለልጅ ልጆቻቸው እንደመስጠት ልጃቸውና የልጅ ልጃቸውን እንዴት ይከሳሉ? እንግዲህ እንዲህ አይነት ዘመን ላይ ነው የደረስነው። እግዚአብሔር ልቦና ይስጠን፣ ምሕረቱን ይላክል። ሌላ ምንም የምንለው ነገር የለም። አሁን በዚህ ከቀጠልን መጨረሻችን ምን ሊሆን እንደሚችል ሰው ያሳስባል። ግን የሚገርመውና የሚያሳዝነው ምንድን ነው? ትልቆች ሰዎች በእድሜ ብቻ ተልቆ ጭንቅላታቸው ወደ ታች እንደገና ማዘቅዘቁ ነው። ዛሬ ህፃናት በሀሳብ በልጠውናል፣ ሄደዋል። ልቦና ይስጠን ብቻ። የሰው ነገር ምንም አያደርግም። ጥለነው ነው የምንሄደው። ይቺ ምድር በጣም አጭር ናት፣ በጣም በጣም ማለት ነው። እንኳን ተካሰን፣ እንኳን ተቦጫጭቀን፣ እንኳን ተነጣጥቀን አንዱን ያንዱን ቀርቶ ተባብረን እንኳን ለመብላት ለመኖር እድሜያችን በጣም አጭር ናት። ይሄ ደግሞ የኪራይ ቤት ነው። ምድራዊ ህይወት፣ የዘላለሙ ህይወት በሰማይ ነው ቤታችን። ይሄ ለተወሰነ ጊዜ ነው። ልክ የኪራይ ቤት ልቀቅ ስትባል እንደምትለቀው አንድ ቀን ሁላችንም ለቃ ነው እንሄዳለን። እዚህ ምድር ላይ ማንም አይኖርበትም እና ቤታችን እዚህ አይደለም። ለትንሽ ጊዜ ነው የምንኖረው። ለዚች ለምንኖረው ጊዜ በመልካምነት የራስን ነገር በመጠቀም የሰው ነገር ሳንወስድ በራሳችን ባለን እኮ መኖር እንችላለን። ምን አለበት? በስመ አብ ወልድ።
ለምን ለእሳቸው እንደሚወሰን አላውቅም። ከክፍለ ከተማ ጀምሮ ነው ድጋፍ እየሰጠን ያለው፣ ክፍለ ከተማው፣ ቀበሌው እና ይሄን ሁላ ማስረጃ ይዘን በአንድ በራስ በተጭበረበረ ሰነድ ብቻ ይሄ ሁላ ነገር ሲወሰን በጣም እያዘንኩ ነው ያለሁት እኔ ራሱ።
ተሰብሯል። ድረስ ለምን ጥላቻ
ለምንድን ነው ምክንያቱ ምንድን ነው? ይሄን ያህል የምንጎሳቆልበት እኛስ ቤተሰብ አይደለን? ይሄ ራሳቸው ራሱ ቢያዩት ይሄንን ነገር እንጃ እንኳን እኛ ለቤተሰብ ቀርቶ ሌላ ለሚሰማው አካል ራሱ በጣም የሚደብር ነገር ነው። እንግዲህ የልጅ ልጆቻቸውን ሲከሱ ሲያጎሳቁሉ፣ አባት ልጅን ሲከስ እንግዲህ በጣም የሚገርም ነገር ነው።
አባታችሁስ አሁን በምን አይነት ሁኔታ ነው ያለው?
ያው አባታችን እንግዲህ ያው አለ፣ ያው ግን አዎ ይደክማል።
ተስፋ ቆርጧል።
የሆነ ሰዓት ብዙ ነገር ሞክረህ የሰው ልጅ ነው ያው ትዳከማለህ። እና አሁን እንግዲህ ይሄንን ነገር አይቶ ፈጣሪም ካገዘን እስቲ
ካልሆነ ግን በቃ ውጡ ውጡ ነው። አሁን መቼ እንደምትወጡ አልተነገራችሁ?
በቃ አሁን ምንም በቃ አንተ እኮ እዚያም የተከራየበት ብር ይፈልጋል።
አልተነገረንም።
ልጆቹም ትምህርት ቤት ክፍያ ያስፈልጋቸዋል። ሆዴ ብዙ ነገር አለ። እሱ ይሄ ቤተሰብ ያለ የጨከነ ክፉ ነው ሰውየው ራሱ። አንተ የራስህን ንብረት ሲክድህ ማለት ነው።
ራሳችሁ አረብ ሀገር ለፍታችሁ ጥራችሁ የገዛችሁትን ቦታ ማለት ነው።
ስንት ዓመት? እኔ 5 ዓመት በላይ ሰርቻለሁ። ሌላም ኩዌትም ሰርቻለሁ፣ ሳውዲም ባለቤቴ 7 ዓመት ቆይቷል።
እና ይኸውላችሁ ይህን ይመስላል ብዬ አስባለሁ። እንግዲህ ይሄ የሁላችንም ቤት እያንኳኳ በአሁኑ ሰዓት ላይ እንደ ወረርሽኝ እንደ ኮሮና በሽታ ተሰራጭቷል። መካድ፣ መብላት፣ የሰው መንጠቅ፣ ማጭበርበር፣ ሌብነት የበዛበት ዘመን ላይ ልክ ኮሮና ሁሉንም ማንንም የሚያስንትን የሚለው የነካካ ያለው እና ልክ እንደ ኮሮና በሽታ የሆነበት ዘመን ላይ ድረስ ነው። በጣም ነው የሚያሳዝነው እውነት ለመናገር እንኳን ከአያት አይጠበቅም፣ እንኳን ከአያት ማለት ነው። ያላቸውን እንኳን ጨማምረው ነው የሚሰጡት። ግን ደግሞ ከምንም ደግሞ እንትን የሚለው የራሳቸው ነው፣ ላባቸው ነው። የአረብ ሀገር ብር ደግሞ ደም ነው። ደም ተተፍቶ የተገኘ ብር ነው እና ይሄንን እንኳን ለመካድ ነገ እኮ ላይኖሩበት ይችላሉ። ነገ ሊሞት ይችላሉ። እዛ ነው የሚቀበሩት። በጣም ነው የሚያሳዝነው እውነት ለመናገር ግን እንደው ሰላሙን ፍቅሩን እግዚአብሔር ይስጠን። ጦርነቱንም በቃችሁ ብሎ እግዚአብሔር ለሀገራችን ሰላምን አውርዶ የምንተሳሰብበትን የምንከባበርበትን ትልቅ እንደ ትልቁ ትንሽ እንደ ትንሹ የሚያስብበትን ዘመን ያምጣልን እግዚአብሔር። ለማንኛውም ትንሽ ስሜታዊ ሆንኩኝ መሰለኝ። በቀጣይ ላይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye። ሀገራችን ኢትዮጵያ ሰላም ያርግልን እግዚአብሔር። ኢትዮጵያ ለዘላለም ትኑር።